አባትና ልጅ የተባለው በሙሉ በ sexual ግንኙነት እንደተወለደ እና በዛ በተገኘ የዝምድና
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እኛ አካባቢ ያሉ እናቶች የሞኝ ዘፈን ሁልጊዜ አበባየሆሽ ነው ይላሉ። እናም ይሄ ፓስተር ቪዲዮ በሰራ ቁጥር የሚያወራው ስለ ግብረ ስጋ ግንኙነት ነው። ለምን ስለ ግብረ ስጋ ግንኙነት እንደሚያወራ ታውቃላችሁ? አብም እግዚአብሔር ነው፣ ወልድም እግዚአብሔር ነው። እኩል ስልጣን አላቸው፣ እኩል ፈጣሪ ናቸው ይላሉ። ነገር ግን አብ አባት ነው፣ ወልድ ልጅ ነው። አባትና ልጅ እንዴት ነው እኩል የሚሆነው ብለህ ጠየቅን። ይህንን መመለስ ሲያቅተው አብ አባት ነው፣ ወልድ ልጅ ነው ብሎ ማለት በግብረ ስጋ ግንኙነት አልተወለዱም እያለ እያብራራልን ነው። ማንም ሙስሊም አብና ወልድ በግብረ ስጋ ግንኙነት የሚጣመሩ ቤተሰባማ ናቸው ያለ የለም። ነገር ግን አብ አባት ነው፣ ወልድ ልጅ ነው ካላችሁ በኋላ እኩል እግዚአብሔር ናቸው፣ እኩል ፈጣሪ ናቸው፣ እኩል መለኮት ናቸው ስለምትሉ አባትና ልጅ እንዴት እኩል ይሆናል ብለን የጠየቅናቸው። አባትና ልጅ የሚለውን ቃል የተጠቀምነው የራሳችሁ መጽሐፍ ቅዱስ ላይ አባትና ልጅ ስለሚል ወይም በሰውኛ ቋንቋ አባትና ልጅ ብሎ ማለት የሚበላለጡ፣ በመሀላቸው ክፍተት ያለ፣ ከፍና ዝቅ የሚል እድሜ ስላላቸው ነው። ስለዚህ ለምንድን ነው አባትና ልጅ የተባሉት? እኩል ስልጣን ካላቸው፣ እኩል እግዚአብሔር ከሆኑ፣ እኩል ፈጣሪ ከሆኑ ይህንን እስኪ ያብራራልን። ግብረ ስጋ ግንኙነት ከማለት አንተ እውቀት ምንም ስለሌለ ሁልጊዜ የምታወራው ስለ ግብረ ስጋ ግንኙነት ነው። ይህ ግብረ ስጋ ግንኙነት እኮ እውቀት አይጠይቅም። ማታ ሚስት ጋር ስትተኛ የምታደርገው ነው። ለግንዛቤ ያክል እንደ መጽሐፍ ቅዱስ አስተምሮ የመጀመሪያዎቹ የእግዚአብሔር ልጆች መላእክቶች ሲሆኑ ተራሮችም ሰዎችም የእግዚአብሔር ልጆች ይባላሉ። እንግዲህ መጽሐፍ ቅዱስ ላይ እግዚአብሔር አባት፣ ሰዎች ልጆች ተብለዋል። ለምንድን ነው እግዚአብሔር አባት የተባለው ከሆነ ፈጣሪ ስለሆነ፣ አዛዥ ስለሆነ ነው። ሰዎች ልጆች የተባሉበት ደግሞ እግዚአብሔርን ስለሚታዘዙ ነው። እንደ መጽሐፍ ቅዱስ አስተምሮ ልጅ ብሎ ማለት እግዚአብሔርን የሚታዘዝ ነው። ነገር ግን እንደ ክርስቲያን ወገኖቻችን ልጅ ብሎ ማለት ከፈጣሪ ፈጣሪነትን የሚካፈል ነው ብሎ ያምናሉ። እንግዲህ መጽሐፍ ቅዱስ ላይ ተራሮችም መላእክቶችም ሰዎችም የእግዚአብሔር ልጆች ናቸው። ክርስቲያን ወገኖቻችን ከነዚህ ልጆች አጠቃላይ ኢየሱስን ብቻ መዘው አውጥተው ኢየሱስ እንደ አባቱ እግዚአብሔር ሆኗል፣ እግዚአብሔር አብ እግዚአብሔር ነው፣ ኢየሱስም እግዚአብሔር ሆኗል ይላሉ። ክርስቲያን ወገኖቻችን ተራሮችም መላእክቶችም ሰዎችም የእግዚአብሔር ልጆች ከሆኑ ለምንድን ነው ኢየሱስን ብቻ መርጣችሁ የእግዚአብሔር ልጅ ያደረጋችሁት? ሲቀጥል ኢየሱስ ክርስቶስ ልጅነትን ያገኘው ሲጠመቅ ነው። ሲጠመቅ 30 ዓመቱ ነበር። ስለዚህ የኢየሱስ ክርስቶስ ልጅነት ዘላለማዊ አይደለም። ማቴዎስ 3 ላይ ኢየሱስ ከተጠመቀ በኋላ የምወደው ልጄ የሚል ድምፅ ከሰማይ መጣ ይላል። ስለዚህ ኢየሱስ ልጅነቱ የጀመረው ሲጠመቅ ነው ማለት ነው። ግልጽ የሚያደርገው ዕብራውያን ከ1 እስከ 5 ተቀምጧል። ዕብራውያን 1ና 2 ላንብብላችሁ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶች በነቢያት ተናገረ። 2 ላይ ሁሉም ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል። ስለዚህ ኢየሱስ ልጅነቱ ውስን ነው። ኢየሱስ ልጅነቱን ያገኘው ሲጠመቅ ነው። ዕብራውያን 1ና 2ን ብታነቡት በደንብ ግልጽ ይሆንላችኋል። ምክንያቱም በዚህ ዘመን ተብሎ ገድቦታል። እንደታዘባችሁት ልጅ ብሎ ማለት ታዛዥ ነው። ኢየሱስ ፈሪሳውያኖችን አባታችሁ ዲያብሎስ ነው ብሏቸዋል። ማለትም ሰይጣንን ትታዘዛላችሁ እያላችሁ ነው። ልጅ ብሎ ማለት ታዛዥ ካልሆነ ፈሪሳውያኖች
ስም ያልኩ ይህንን ነው። መጀመሪያ በሚያውቁት መልክ አለ ይላል፣ ግን በማያውቁት መልክ ተገለጸላቸው ይላል። ስለዚህ እንደማያውቁት እኮ ያውቃል። ምክንያቱም በማያውቁት መልክ ነው የሚለው።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? መቼም ለእግዚአብሔር ክብር ብለው የሚዋሹ ዲያቆናቶች ቀን በቀን ጨምረዋል። ወገናችን ዲያቆን ያሬድ ይህንን ሀዲስ ከኔም ጋር ከሌሎች ወንድሞችም ጋር አይተኸዋል። እዚህ ሀዲስ ጋር አምላካችን አላሁ ሱብሃነሁ ወተዓላ በህላዊነቱ አንድ ነው አይቀይርም ብለን አስረድተንሃል። ሀዲሱ ላይ ያለው አምላካችን አላሁ ሱብሃነሁ ወተዓላ በማያውቁት የተባለው ሙእሚኖችን ለመፈተን ነው ተብሎ ተነግሮሃል። አንተ ትናንትና ምንድን ነው ያልከው? መጀመሪያ በሚያውቁት መልኩ አለ፣ ከዛም በማያውቁት መልኩ ይመጣል ብለህ ሁለት ማንነት ለማድረግ ስትጣጠር አይቻለሁኝ። ይሄ በጣም ያሳፍራል ወገናችን ዲያቆን ያሬድ። ከአስተምሮታችን ከዑለሞቻችን ውጭ የሆነ ንግግር ይሄ ቅጥፈት፣ ሌብነት ነው።
وقد أجمع أهل العلم على أن الله سبحانه وتعالى يراه الناس في عرصات يوم القيامة مؤمنهم ومنافقهم، لكنها ليست هي الرؤية التي هي رؤية أهل الجنة يوم أن يدخلوا الجنة، وأن ذلك رؤية ابتلاء وامتحان. هكذا نقول، ولا نكيف ولا نصف الله سبحانه وتعالى إلا بما وصف به نفسه وبما وصف به رسوله، لا نتعدى الكتاب والسنة كما هي قول أئمة الإسلام. وقد قال مالك رحمه الله: الاستواء معلوم والكيف مجهول والسؤال عنه بدعة. فنقول الصورة هذه صورة ليست هي الصورة التي يراها أهل الإيمان عند دخول الجنة، ولكن الله سبحانه وتعالى يأتيهم بابتلاء وامتحان. نسأل الله سبحانه وتعالى أن
ስለ ሀዲሱ አስተምሮ ዑለሞቻችን ያሉትን ሸሂው ተናግሮታል። ሀዲሱ ስለ የውመል ቂያማ ፈተና ነው እንጂ አምላካችን አላሁ ሱብሃነሁ ወተዓላ እንዲህ ነው እንዲያ ነው የሚል ነገር የለውም። ወገኖቻችን አትቅጠፉ።
ቁርአን ላይ በሱረቱል ቀለም 42 ላይ ባት የሚለውን በተደጋጋሚ ቀጥፋችሁበታል። ከተፍሲር አንጥተን አጋልጠናል። የነቢያችን አለይሂ ሰላቱ ወሰላም ያጎት ልጅ ኢብን አባስ በሐዲሱ እንዳረጋገጠው ከሆነ በሱረቱል ቀለም 42 ላይ ያለው ባት ብሎ ማለት የዓለም ፍጻሜ ማለትም የውመል ቂያማ ክብደትነቱን ነው ብሎ አስረድቷል። እናንተ በተደጋጋሚ ቀጥፋችሁበታል። የማታቆሙ ከሆነ ወደ መጽሐፍ ቅዱስ ነው የምወስዳችሁ። ኢሳይያስ 7:20 እንደዚህ ይላል፣ በዛም ቀን እግዚአብሔር ከወንዙ ማዶ በተከራየው ምላጭ በአሦር ንጉሥ የራሱና የእግሩን ጸጉር ይላጨዋል፣ ምላጩም ጢሙን ደግሞ ይበላዋል ይላል። ወረድም ብሎ በዚያም ቀን እንደዚህ ይሆናል፣ እግዚአብሔር በግብፅ ወንዝ ዳርቻ ያለውን ዝንብ በአሦርም ሀገር ያለውን ንብ በፉጨት ይጠራል ይላል። ባት ለሚለው ቃል በመረጃ በተደጋጋሚ ብናስረዳችሁ እምቢ ስላላችሁ እግዚአብሔር ራሱና የእግሩን ጸጉር ላጨ የሚለው እንደ መረጃ ይሆናችኋል። ሌላው ሐዲስ ላይ መታችሁ አምላካችን አላሁ ሱብሓነሁ ወተዓላ ሁለት ይሆናል እያላችሁ ለቀጠፋችሁት ራእይ ላይ ወስጄ ኢየሱስ ክርስቶስ እንግዲህ ልቡ በወርቅ ተመቷል፣ ጸጉሩ እንደ በግ ጸጉር ነጭ ሆኗል፣ እግሮቹን በእንቶን የነጠረ ሆኗል፣ በቀኝ እጁ ሰባት ከዋክብት ይዟል፣ ከአፉም ሰይፍ ይወጣል የሚለው ኢየሱስ ሁለት ሆነ ወይ? ኢየሱስ ተቀየረ ወይ? እስኪ ይህንን አስረዱን። የራሳችሁን መጽሐፍ ቅዱስ በደንብ ሳታጠኑ እኛ ጋር መታችሁ አትለጠፉ።
አንዳቸውም ሐዋርያት ወይም በእምነት አባቶች ዘንድ በቤተ ክርስቲያን ታሪክም ዘንድ ሶስት አምላኮች አሉን ብለን አናምንም። በጣም
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ወገናችን ሀኔል በገዛ አንደበቱ ምስክርነት እንደሰጠው ከሆነ መጽሐፍ ቅዱስን ሳያነብ ነው ጴንጤ ሆነው። ታዲያ ጴንጤነት ትክክል ይሁን አይሁን በምን አወቅ? መጽሐፍ ቅዱስን ካላነበብክ። አንድ ሰው ወደዛ ሃይማኖት የሚሄደው እኮ የዛን ሃይማኖት መጽሐፍ አንብቦ ተረድቶ ነው። አንተ መጽሐፍ ቅዱስን ሳታነብ ሳትረዳ እንዴት ነው ጴንጤ ሆንኩ እያልክ የምታወራው ማለት ነው? ለዚህም ነው እኮ ፕሮቴስታንቶች ሰዎችን ጴንጤ የሚያደርጉት በተለያየ ጥቅማ ጥቅም ነው እንጂ መጽሐፍ ቅዱስን አስነብበው መጽሐፍ ቅዱስ ላይ ባለው እውነት አይደለም የምንለው ማለት ነው። ስለዚህ አንተ በተለያየ ጥቅማ ጥቅም እንጂ መጽሐፍ ቅዱስን አንብበህ እንዳልሆነ ራስህን አጋልጠሃል። ሌላውና በጣም ያሳቀኝ በሱረቱል ማኢዳ አምላካችን አላሁ ሱብሓነሁ ወተዓላ እነዛ አላህ የሶስት ሶስተኛ ነው ያሉ በእርግጥም ካዱ የሚለውን ስለ ስላሴ ነው የሚያወራው፣ ሐዋርያቶች ስለ ስላሴ አልሰበኩም እያልክ ነበረ። አንተ ስለ ሐዋርያት ታውቃለህ እንዴ? ባለፈ እኮ ጥያቄ ጠይቄሃለሁኝ። የትኛው ሐዋርያ ነው ኢየሱስ ክርስቶስ ፈጣሪ አምላክ ነው ብሎ ያመለከና የሰበከ? የትኛው ሐዋርያ ነው ኢየሱስን እግዚአብሔር ብሎ የጠራ ብዬ ጠይቄ እስካሁን እኮ የውሃ ሽታ ሆናችሁ ቀርታችኋል። በዚሁ አጋጣሚ አንተም ብቻ ሳትሆን አጠቃላይ የስላሴ አምላኪዎች፣ አጠቃላይ የኢየሱስ ክርስቶስ እግዚአብሔር ነው ብላችሁ አምላኪዎች የትኛው ሐዋርያ ነው ኢየሱስ ክርስቶስን እግዚአብሔር ያለው? አምጡ መረጃ። ደግሞ አታፍርም እንዲህ ሐዋርያ ስትል? ሐዋርያቶች የአላህ ሰላም በእነሱ ላይ ይሁንና ኢየሱስ ክርስቶስን ፈጣሪ ነው እግዚአብሔር ነው ብለው አልሰበኩም። ኢየሱስ ክርስቶስ ለነሱ መምህራቸው ነው። ሲቀጥል በሱረቱል ማኢዳ ላይ እነዚህ አላህ የሶስት ሶስተኛ ነው ያሉ በእርግጥም ካዱ የሚለው ላስረዳ። አንዱ የተዋህዶ ተከታይ ትናንትና ሲያስረዳን ነበረ። እግዚአብሔር አለ፣ የእግዚአብሔር እግዚአብሔርነቱ ለኢየሱስ ነው ብሏል። ስለዚህ እግዚአብሔር እግዚአብሔርነቱን ለኢየሱስ አካፍሎታል። እግዚአብሔር እግዚአብሔርነቱን ለመንፈስ ቅዱስ አካፍሎታል። ስለዚህ እግዚአብሔር እግዚአብሔርነቱን ለወልድና ለመንፈስ ቅዱስ ሲያካፍል ስንት ሆነ? አንድ ሶስተኛ። ኢየሱስ ሶስተኛ ሆነ። አይ ኢየሱስ ሶስተኛ አልሆነም ካልክ ኢየሱስ ራሱን የቻለ አንድ እግዚአብሔር ነው በል። መንፈስ ቅዱስ ራሱን የቻለ አንድ ሌላ እግዚአብሔር ነው በል። ስንት ሆኑ? ሌላ ሶስት እግዚአብሔሮች ይሆናሉ ማለት ነው። ሶስት እግዚአብሔሮች አይደሉም ካልክ እግዚአብሔር ያኔ እግዚአብሔር አብ እግዚአብሔርነቱን ለወልድ አካፍሎታል፣ ለመንፈስ ቅዱስ አካፍሎታል። ስለዚህ እግዚአብሔር እግዚአብሔርነቱን ሲያከፋፍል አንድ ሶስተኛ ሆነ ማለት ነው። ስለዚህ ቁርአን እያስረዳ ያለው ይሄንን ነው። ስለ ቁርአን ለተናገርከው በሌላ ቪዲዮ እመጣልሃለሁኝ። በሱረቱል ማኢዳ 116 ላይ ማርያምን አትገዙ የሚለውን ማርያም የስላሴ አንድ አካል ናት ብለህ ቀጥፈሃል። ሲጀመር አንተ ፕሮቴስታንት ነህ። ፕሮቴስታንቶች እኮ ማርያምን አንቀበልም የምትሉት የፈጣሪ እናት አይደለችም በማለት ነው። ሲቀጥል ማርያም አታማልድም የምትሉት እናንተ ክርስቲያኖች ማርያም ምን ስለሆነች ነው የማታማልደው? ሴት ስለሆነች ነው ወይስ ጻድቅ አይደለችም ስለምትሉ ነው? እስኪ ይሄን መልስልኝ። ለማንኛውም በሱረቱል ማኢዳ 116 ላይ ያለው ማርያምን አትለማመኗት፣ ታደርግልኛለች፣ ትጎዳኛለች አትበሉ ነው እንጂ የሚለው ማርያም ፈጣሪ ናት፣ ሌላኛ ፈጣሪ ናት የሚል የለም። አትቅጠፉ። የእውቀት
መዳን እኮ በማንም የለም በሙሐመድ መንገድ ቢሆን እንጂ ዓለይሂ ሰላቱ ወሰላም። ሰሉ ዐለ ነቢ።
አንተ ሌባ መልስ መልስ ለኢየሱስ የተባለውን ነገር። አይ መዳን በማንም የለም በክርስቶስ እንጂ ይላል መጽሐፍ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይህንን ቪዲዮ ለጫላ share አድርጉልኝ። ወገናችን ጫላ ምንድን ነው የሚለው? ኡስታዛችን ካሊድ ክብሮም አላህ ይጠብቀውና እኛ ሙስሊሞች መዳን የለም በነቢዩ መሐመድ አለይሂ ሰላቱ ወሰላም መንገድ ቢሆን እንጂ የሚለውን አስተምሮቱን ቪዲዮውን ቆርጦ አምጥቶ ሌባ ነህ፣ መዳን የለም በኢየሱስ ነው የሚባለው እንጂ መዳን የለም በነቢዩ መሐመድ አለይሂ ሰላቱ ወሰላም መንገድ አይባልም እያለ ነው ወገናችን ጫላ ሳያፍርና ሳይሸማቀቅ ኡስታዛችን ያስተማረውን ትምህርት በትክክል ሳይከታተል ማለት ነው።
ወገናችን ጫላ፣ አንድ ያልገባህ ነገር አለ። ኡስታዛችን ያለው እኛ የምንድነው የነብዩን ሙሐመድን አለይሂ ሰላቱ ወሰላምን መንገድ በመከተል ነው ያለው። አንተ እኮ የምትድነው ኢየሱስን በመግደል እንጂ የኢየሱስን መንገድ በመከተል አይደለም። ሲጀመር አንተ ሃይማኖትህ ክርስትና ራሱ አልገባህም። አንተ እኮ የምትድነው ኢየሱስ መሞት አለበት፣ ኢየሱስ ካልሞተ አልድንም፣ በኢየሱስ ደም ነው የምድነው ብለህ የምታምን ሰውዬ ስለ መንገድ እንዴት ነው የምታወራው ማለት ነው? እኛ የምንድነው በመንገድ ነው። አንደኛ ነገር። ሁለተኛ ነገር ኢየሱስ ክርስቶስ በነበረበት ዘመን ያሉ ሰዎች የኢየሱስ ክርስቶስን መንገድ ከተከተሉ ገነትን ይገባሉ። ሙሴ ሲያስተምር የአላህ ሰላም በእነሱ ላይ ይሁን፣ የአላህ ሰላም በኢየሱስ ላይ፣ የአላህ ሰላም በሙሴ ላይ ይሁንና ሙሴ በነበረበት ዘመን፣ አብርሃም በነበረበት ዘመን፣ ኢሳያስም ሄኖክም ዳዊትም በነበሩበት ዘመን የነሱ መንገድ የተከተለ ገነት ይገባል። የነብዩ መሐመድ አለይሂ ሰላቱ ወሰላም ህዝብ ነን። የእሳቸውን መንገድ የተከተልን ገነትን እንገባለን። አንተ ግን የኢየሱስን መንገድ አይደለም የምትከተለው፣ ኢየሱስን ገለህ ነው የምትድነው። ምን አገናኘው መንገድና ግድያን? ምን አገናኘው መንገድንና ደምን? ደምንና መንገድን ለይተህ እወቅ። ሲቀጥል ከየት አምጥተህ ነው መንገድ የሚለው ላልከው፣ በቃ ቁርአኑ ሙሉ መንገድ ነው ሲጀመር። በሱረቱል አንዓም ላይ እንደዚህ ይላል፣ ይህም ቀጥተኛ ሲሆን መንገዴ ነው ተከተሉኝ፣ የጥመት መንገዶችንም አትከተሉ፣ ከቀጥተኛው መንገድ እናንተን ይለያዩአችኋልና እነሆ ትጠነቀቁ ዘንድ በእርሱ አዘዛችሁ። በሱረቱል አዕራፍ ላይ እንደዚህ ይላል፣ ሙሐመድ ሆይ ሰለዋቱ ረቢ ወሰላሙ አለይሂ በላቸው፣ እናንተ ሰዎች ሆይ እኔ ወደ እናንተ ወደ ሁላችሁም የአላህ መልእክተኛ ነኝ። እርሱም ያ ሰማያትና ምድር ንግስና ለእርሱ ብቻ የሆነው እርሱ እንጂ ሌላ አምላክ የለም። ሕያው ያደርጋል ይገድላል። በአላህ በዚያም በአላህና በቃላቶቹ በማያምኑ የማይጽፍ የማያነብ ነብይ በሆነው መልእክተኛ እመኑ፣ ቅንንም መንገድ ትመሩ ዘንድ ትከተሉት ይላል። ስለዚህ ነቢያችን አለይሂ ሰላቱ ወሰላም የእሳቸውን መንገድ ብንከተል ብርሃን እናገኛለን። የእሳቸውን መንገድ በመከተል ብቻ ነው የምንድነው ማለት ነው። ይህንን ቆም አድርጋችሁ አንብቡት፣ ብዙ አለ። ሱረቱል ኢንሳን ይህች መገሰጫ ናት፣ የሻ ሰው ወደ ጌታው መንገድን ይይዛል። ሱረቱ ጣሃ እርሱ ያ ምድር ለእናንተ ምንጣፍ ያደረገላችሁ በእርሷም ውስጥ ለእናንተ መንገድን ያገራላችኋል፣ ውሃንም ከሰማይ ያወረደ ነው አለ እርሱም ከተለያዩ በቃይ አይነቶችን አወጣላችሁ። የቤት ስራ ለጫላ ለሰጠው ነው። ሐዋርያ 7:53 ላይ እንደዚህ ይላል፣ ከነቢያት አባቶቻችሁ ያላሳደዱት ማን ነው? የጻድቁንም መምጣት አስቀድሞ የተናገሩትን ገደሏቸው። መላእክትም ስርዓት ሕግን ተቀበላችሁ ያልጠበቃችሁት እናንተ አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁ።